በዕለቱ አጀንዳ ጉዳያችን የምንመለከተው ቀደም ሲል እንዳስተዋወቅናችሁ ማለት ነው በደብረ ማርቆስ የተገኘውን አንጻራዊ ሰላም ዘላቂ ለማድረግ የአካባቢው ማህበረሰብ ከዚህ በፊት ሲያደርግ የነበረውን ትብብር አጠናክሮ እንዲቀጥል የከተማዋ ነዋሪዎች ጠይቀዋል። በከተማዋ የመንግስት ተቋማትን ስራ የማስጀመርና የወደሙ ተቋማትን የመጠገን ተግባርም እንደዚሁ የተከናወነ ስለመሆኑ ተጠቁሟል። በተያያዘም ወይም በተመሳሳይ በምዕራብ ወለጋ በሸኔ ታጣቂዎች ላይ በተወሰደው የሰላም ማስከበር ስራ አካባቢው ወደ ሰላም መመለሱን የዞኑ ነዋሪዎች ገልጸዋል። እንግዲህ እዚህ ጉዳይ ላይ ነው ትኩረት አድርገን የምንቆየው። ይህንን በተመለከተ የዘላቂ ሰላም ጉዳይ ነው እያነሳን ያለ ነው። ስለዚህ ከዘላቂ ሰላም ጉዳይ ጋር ደግሞ በርካታ ባለድርሻ አካላት አሉ። እነዚህን ሁሉ ወደዚህ በቀጥታ በስቱዲዮ መስመራችን ጋብዘን ከእናንተ ጋር የተለያዩ ምሁራዊ የሆኑ ሀሳቦችን እያነሱ ሪፖርተሮቻችንም ያሉበትን ወቅታዊ ሁኔታ እየዳሰሰው ነው ቆይታ የምናደርገው። እንደምንመለከተው እዚህ የባልደረባችን አቤል ሙሉጌታ በቀጥታ መስመራችን ከምዕራብ ወለጋ ግንቢ ይገኛል። እንዲሁም ደግሞ ሪፖርተራችን ሌላኛው ኮሰም ብርሃኑ ከደብረ ማርቆስ በቀጥታ መስመራችን ላይ አለ። በባለሙያዎች ደረጃ ደግሞ እዚህ ዶክተር አለማየሁ አረዳ እናገኛቸዋለን። ከአዲስ አበባ የዲሞክራሲና የመልካም አስተዳደር ጉዳዮች ላይ የሚሰሩ እንዲሁም የፌዴራሊዝም ምሁር ናቸው። በሌላ መልኩ ከሐዋሳ ስቱዲዮ ደግሞ እንደዚሁ እንግዶች አሉን። የሐዋሳ ስቱዲዮ አቶ ደያሞ ዳሌ የፖለቲካ ሳይንስና ዓለም አቀፍ ግንኙነት ባለሙያ ናቸው። እንዲሁም ደግሞ አጠገባቸው የምናገኛቸው መጋቢ ሐዲስ መምህር ዮሐንስ ደሳለኝ ናቸው። በሐዋሳ ቅዱስ ገብርኤል ቤተክርስቲያን የቅኔ መምህር ናቸው። በርካታ ባለድርሻ አካላት በዘላቂ ሰላም ጉዳይ ላይ ይመለከታቸዋልና በቀጥታ ስቱዲዮአችን ጋብዘናቸዋል። የምናስቀድመው ጊምቢ ምዕራብ ወለጋን ይሆናል። ሪፖርተራችን አቤል ሙሉጌታን እናገኛለን። እዛ በምዕራብ ወለጋ ዞን በተለያዩ አካባቢዎች የተንቀሳቀሱ የነበሩ የሸኔ ታጣቂዎች በተወሰደው የሰላም ማስከበር ስራ እንግዲህ አካባቢው ወደ ሰላም መመለሱን የዞኑ ነዋሪዎች ገልጸዋል። የሰላም እጦቱ አካባቢው ላይ የተለያዩ ችግሮችን ማድረሱም እንደዚሁ ይጠቀስ ነበር። አሁን ላይ ከጊምቢ አቤል ሙሉጌታ በቀጥታ መስመራችን ላይ ይገኛል። እንዴት ነህ አቤል? እዛ በቆይታ ምን ተመለከት? ያለው እንቅስቃሴ ሰላሙስ ምን ይመስላል የሚለውን ለተመልካቾቻችንም ለእኛም አጋራን። የጊምቢ የከተማ ነዋሪዎችንም በተመለከተ እንደዚሁ ተጨማሪ መረጃ አድርሰን።
አመሰግናለሁ ሮዛ። እንግዲህ ቀደም ብለሽ እንዳነሳሽው እንግዲህ ካለፉት ጥቂት ዓመታት ጀምሮ በተለይም በዚህ በምዕራብ ኦሮሚያ አራቱ የወለጋ ዞኖች ማለት ነው ምስራቅ፣ ምዕራብና ቄለም እንዲሁም ሆሮ ጉዱሩ ዞኖች ላይ ከፍተኛ የሆነ የሰላም ችግር የነበረባቸው እንደሆነ ይታወቃል። በዚህም ደግሞ የዚህ አካባቢ ይንቀሳቀስ የነበረው የአባው ሸኔ የታጠቀ ኃይል የአካባቢው ማህበረሰብ ከፍተኛ ችግር ውስጥ ሲከተው እንደነበረ፣ እንዳይንቀሳቀሱ ማድረግ፣ ከቦታቸው ማፈናቀል፣ መግደልና ሌሎቹንም የሰብአዊ ተግባራት ሲያከናውን መቆየቱ ይታወቃልና በተለይም የሰሜኑ ጦርነትን መነሻ አድርገው የመከላከያ ሰራዊቱ ትኩረቱ ሌላ ጋር በነበረበት ሰዓት ላይ እዚህ አካባቢ ሲንቀሳቀስ የነበረው ይህ ኃይል ደግሞ የአካባቢውን በመቆጣጠር ብዙ ጥፋቶችን ሲያከናውን ቆይቷል። ማህበረሰቡ አርሶ እንዳይንቀሳቀስ፣ ልጆቹ እንዳያስተምር የነበሩ ብዙ ውጣ ውረዶችን ሲያሳልፍ ቆይቶ የመከላከያ ሰራዊቱ ደግሞ ወደዚህ ከመጣ ጀምሮ ባለፉት አንድ ዓመታት ውስጥ የማዕከላዊ እዝ ማለት ነው በተለያዩ ክፍለ ጦሮች በመታገዝ ይህንን ኃይል በገባበት ገብቶ በማደንና አካባቢውን ነጻ በማውጣት ሰላምም እንዲያገኝ ከፍተኛ ስራ ሲሰራ እንደነበረ እንደዚሁ የሚታወቅ ነው። ይህም የተሰራው የመስዋዕትነት ውጤት ደግሞ ዛሬ ላይ አካባቢዎቹ በሰላም ውስጥ እንዲገኙ አስችሏል ማለት ነው። በተለይም ዛሬ በነበረን የጊምቢ ቆይታችን ማለት ነው የአካባቢውን ማህበረሰብ በተለይ የደርስባቸው የነበረውን ጫናና የሰላም እጦት ብዙ ተግዳሮቶች እንደነበሩባቸው ነግረውናል። እሱን ተከታትለን እንመለስ።
Nageenyaa magaalaa kana keessatti kan turee fi magaalaa kana dabalatee naannoo baadiyyaa irratti kan dabalate haala hamaa keessa akka turre beekamaadha.
በዚህ ከተማና በዙሪያው የነበረው የሰላምና ጸጥታ ሁኔታ የሚታወቅ ነው። አሁን የተገኘው እረፍትና ሰላምም መንግስት በአንድ በኩል ሕግን ለማስከበር ሌላም ሰላምን ለማስፈን ባሳለፈው ጥሪ የመጣ ነው። አሁን በተሻለ ሰላም ላይ ነን።
Haalli duraan ture baay'ee nutti ulfaataa ture bara
ቀደም ሲል የነበረው ሁኔታ በጣም አስቸጋሪ ነበር። በርካታ ታዳጊ ህጻናት ሞተዋል። ብዙ አስቸጋሪ ጊዜ አሳልፈናል። በየጊዜው ሰዎች ይገደላሉ፣ ቤትም ይቃጠላል። አሁን ግን ያገኘነው ሰላም ተስፋ የሚሰጥ ህዝቡን የሚያሳረፈ ነው። ጠቅላይ ሚኒስትራችን ያስተላለፉት የሰላም ጥሪም ለእኛ ትልቅ ትርጉም ያለው ነው።
Haalli nageenyaa irratti hundaa'ee aanaan Baabboo Gambeel duraanii biyyoota ollaadhaanii baay'ee biyyoota ollaa keessaa baay'ee jeeqamaa turte, baay'ee lola.
የባቦ ገምቤል ወረዳ ነዋሪዎች በሰላም እጦት በብዙ ተፈትነናል። በጣም ስንረበሽ ስንበጠበጥ ቆይተናል።
አሁን ከዚህ ችግር ወጥተን ጫካዎቻችንም ሰላም መሆን ጀምረዋል። የመከላከያ ሰራዊት አብዛኛውን ቦታ ተቆጣጥሮታል። ህዝቡም ከመንግስት ጋር በመሆን በጠላት የጠፋውን ለመመለስና ወደ እርሻና ልማት ለመግባት እየተሰራ ነው።
Baay'ee rakkoo nageenyaatiin piroojektonni gurguddaa biyya kana uummata keenya rakkoo keessaa hin baasa kan jedhaman bu'uuraaleen misoomaa baay'ee tafe.
በሰላም እጦት ምክንያት ትልልቅ ፕሮጀክቶች ህዝባችንን ከችግር ሊያወጡ የሚችሉ ስራዎች ቀርተዋል። እንደ መንገድ ስራ፣ የንጹህ መጠጥ ውሃና የመሳሰሉት የፕሮጀክቶች አለመሰራት ብቻ ሳይሆን ደግሞ የተሰሩትም ወድመዋል። ህዝባችን በጣም ተቸግሯል፣ አንብቷልም። ይህ እንዲቆምና ልማት እንዲሆን እንፈልጋለን። የሰላም እጦቱ ሞት፣ መፈናቀልና ችግር ነው ያመጣብን። ይህ ይበቃል።
Baay'een harka kennachaa jiru. Shaneen baay'ee isaanii baay'een harka kennachaa jiru. Amma
አብዛኞቹ የሸኔ አባላት ለመንግስት እጅ እየሰጡ እንደሆነ እያየን ነው። ህዝባችንም እያዘነ ውሃም እንጀራ የሚያቀርብ የነበረው እያደረጉ ያሉትን አይቶ ለይቷቸዋል። እየተወሰደባቸው ባለው እርምጃም ሰው ተደስቷል።
Ammayyuu nageenyi bu'eera jechuu hin dandeenyu hin rafnu kana jedheetu uummatis immoo isaaniitti wajjin
አሁንም ሙሉ በሙሉ ሰላም ተከብሯል ብለን መተኛት የለብንም ብሎ ህዝቡ ከሰላምና ጸጥታ ኃይሉ ጋር አብረን ሁነን ሰላማችንን እየጠበቅን ነው።
Walumaa galatti biyyi kun kan guddattu, kan dagaagdu, kan jaalala uummatu yoo wal dhagee yoo waliif dhagee qofa duwwaa.
በአጠቃላይ ይህች ሀገር የምታድገው የምትለወጠውም መደማመጥና መነጋገር እስከቻልን ብቻ ነው። ስለዚህ ጠቅላይ ሚኒስትራችን ጥሪ እንዳስተላለፉት ሁሉ ትልቁም ትንሹም ለሰላም ቅድሚያ መስጠት አለበት። የታጠቀው ኃይልም እየተቸገረ ላለው ሕዝብ ብሎ ወደ ሰላም መምጣት አለበት። ከሁሉም ነገር የሚበልጠው ሰላም ነው። ሁሉም ወደ ሰላም ይመለስ።
እንግዲህ እንደተመለከትሽው ሮዛ፣ በዚህ በጊምቢ ያለው እንቅስቃሴ በዚህ ሁኔታ ማህበረሰቡ ወደ ወትሮ ሰላማዊ እንቅስቃሴ መመለሱንና ይሄም እንግዲህ የመከላከያ ሰራዊቱ ከሌሎች የጸጥታ ክፍሎች ጋር በጋራ በመሆን በወሰደው እርምጃና ሕግ የማስከበር ወይም ደግሞ ሰላምን የማረጋገጥ ጉዳይ ነው ማለት ነው። ከዚህ ጋር ተያይዞ መከላከያ ሰራዊቱ ልክ በተለያዩ ቦታዎች ላይ በመንቀሳቀስ ቀደም ብዬ እንደጠቀስኩት በአራቱም የወለጋ ዞኖች ውስጥ እንዲሁም እስከ አሶሳ እና ሱዳን ድንበር ድረስ ከፍተኛ ተጋድሎ የተፈጸመበት እንደሆነም እንደዚሁ መረጃ ያገኘናቸው ይገልጻሉ። ከዛም ባለፈ ደግሞ በተለይም እንደዚህ አይነት ሁኔታዎች ሲፈጠሩ ማህበረሰቡ ደግሞ ለመከላከያ ሰራዊቱና ለሌላው ጸጥታ ኃይልም አጋዥ በመሆን ድጋፍ በመስጠት ለዚህ ውጤት እንደበቁም እንደዚሁ ገልጸውልናል ማለት ነው። አሁንም የተለያዩ ቦታዎች ላይ በተበጣጠሰ መልኩ ይህ አሸባሪ ወይም ደግሞ የሸኔ ቡድን እንደሚንቀሳቀስ ተገልጿልና ይህንንም እስከ መጨረሻው ድረስ የማጥራት ስራዎችም እንደሚከናወኑ ተገልጿል ማለት ነው። ከዛም ባለፈ እንግዲህ በዛሬው ዕለት በዚህ የማዕከላዊ እዝ ውስጥ ያሉ የጦር አመራሮችም ለነበራቸው የአፈጻጸም የግዳጅ ውጤት አመርቂ የሆነ ተጋድሎ በማድረጋቸውም የማዕረግ ማልበስ ስነ ስርዓትም ተከናውኗል ማለት ነው። ይሄም እንግዲህ በተለያዩ አውደ ግንባሮች ውስጥ ላበረከቷቸው አስተዋጽኦ እውቅና ለመስጠት የተደረገ እንደሆነ እንደዚሁ የማዕከላዊ እዝ አዛዥ ጀነራል ዘውዱ በላይ እንደዚሁ በመድረኩ ላይ ገልጸዋል ማለት ነው። ከዛም ባለፈ እንግዲህ ሌሎችም ማህበረሰቦችም አሁን በዞን ውስጥ የሚኖሩትም አመራሮች ወይም ደግሞ የፖሊስ የጸጥታ ተቋማት ኃይሎችም እንግዲህ ያላቸውን አቅም አሁንም በመጠቀም እነዚህ የተዳከሙትን ኃይሎች እስከ መጨረሻው የማጽዳት ስራ ከመከላከያ ሰራዊቱ ጋርም እንደሚሰሩ እንደዚሁ ይጠበቃል ማለት ነው። ከዚህም ባለፈ እንግዲህ በሁሉም ቦታዎች ላይ ማለት እንችላለን እኛም እየተንቀሳቀስን ከአዲስ አበባ እዚህ እስከደረስንበት ሰዓት ድረስ እንቅስቃሴዎች አሉ። ማህበረሰቡ ያርሳል፣ የተለያዩ እንቅስቃሴዎችን እያደረገ ነው። ሰላማዊ እንቅስቃሴው በጣም ጥሩ የሚባል መሆኑን ለመታዘብ ችለናል ማለት ነው። እንግዲህ የዚህ የማዕከላዊ እዝም በዛሬው ዕለትም እንግዲህ የነበሩ አፈጻጸሞችን ግምገማዎችን ሲያደርግ ነበር። የተሻሉ አፈጻጸሞችንም አሁንም እያደረገ እንደሚቀጥል እንደዚሁ ተገልጿል። ሮዛ፣
እናመሰግናለን አቤል። የግንቢ አካባቢ በምዕራብ ወለጋ በተለይ ያለውን ሰላሙን በተመለከተ ነው ዳሰሳ ያደረግከው፣ እጅግ አድርገን እናመሰግናለን። የተወዳጁ ተመልካቾቻችን አሁንም ኢቲቪ ዜና 57 ወደ እናንተ እየደረሰ ነው የሚገኘው። ወደ ሌላኛው ቀጥታ ስርጭታችን ወዳለው ባልደረባችን ኮሰን ብርሃኑ የምናመራ ነው የሚሆነው። ደብረ ማርቆስ የተገኘውን አንጻራዊ ሰላም ዘላቂ ለማድረግ የአካባቢው ማህበረሰብ ከዚህ በፊት ሲያደርግ የነበረውን ትብብር አጠናክሮ እንዲቀጥል የከተማዋ ነዋሪዎች እንደዚሁ ጠይቋል። ኮሰን፣ እንግዲህ ደብረ ማርቆስ ነው ያለው፣ በቀጥታ ስርጭታችን በቀንም ገብተክ የነበረውን ሁኔታ በተወሰነ መልኩ አካባቢው አንጻራዊ ሰላም እንዳለም እንደተገኘ ማጋርተን ነበርና ይህንን አንጻራዊ ሰላም በመጠበቅ ረገድ ማህበረሰቡ፣ ህዝቡ፣ ሌሎችም አካባቢውን የሚያስተዳድረውና ባለድርሻ አካላት ጭምር ምን ድርሻ አላቸው የሚለውን ምልከታህን ጨምረህ አጋራን።
አመሰግናለሁ ሮዛ። እንግዲህ ከቀኑ መረጃ በተጨማሪ በደብረ ማርቆስ ከተማና አካባቢው እስከምንደርስ ድረስ ከደጀን አንስቶ ማለት ነው የተፈጠረውን አንጻራዊ ሰላም ማህበራዊ እንቅስቃሴዎች ሲደረጉ ለማየት ችያለሁ። ከዚህ ባለፈም እንግዲህ በደብረ ማርቆስ ከተማ ተገኝቼ የተፈጠረው አንጻራዊ ሰላም ለዜጎች ምን ትሩፋትን ይዞ መጣ የሚለውን ስናይ ዜጎችን ለማናገር ሞክሬያለሁ። ከዚህ ጋር በተያያዘም እንግዲህ ዜጎች የተፈጠረው አንጻራዊ ሰላም ከዚህ በፊት የነበረው ማህበራዊና ኢኮኖሚያዊ ቀውስ በትንሹ ያሻሻለ፣ ይህንንም ወደ ዘላቂ ሰላም ለማድረግ ሁሉም ኃላፊነት ሊወስድ ይገባል የሚል መልእክትን አስተላልፏል። እስቲ ከራሳቸው አንደበት የነዋሪዎቹን አስተያየት ተከታትለን እንመለስ።
ደብረ ማርቆስ ከተማ ከትላንት የነበረችበት ጥሩ አልነበረም። በጦርነት በፍርሃት ቆፈን ላይ የነበረና ማንም ነዋሪ ወይም ሰራተኛም ይሁን ነጋዴ ውሎ የማይገባበት ሰርቶ የማይገባበት ሂደት ነው የነበረ። ዛሬ ያለው ነገር ደግሞ ደብረ ማርቆስ እግዚአብሔር የተመሰገነ ይሁን መልካምና ሰላሙ አንጻራዊ ሰላም ብዬ የማስበው የሰላሙ ጉዳይ መንግስት ኃላፊነትን ወስዶ የማህበረሰቡም ያለው የከተማው ነዋሪ ሁሉ ወጣቱ ሰላም መልካም እንደሆነ ጦርነት አስከፊ እንደሆነ ልዩነቱን አንድነቱን አውቆ በዚሁ ወደ መልካም መጥቶ ሰላሙ በዚህ ቢቀጥል ደስ ይለኛል።
የተፈጠረው የጸጥታ ችግር ወጣቱ ስሜታዊ መሆንና ምክንያታዊ ያለመሆን፣ በተመሳሳይም ደግሞ ለተለያዩ የስራ ችግሮች በዛም ልክ ደግሞ የቀን ሰራተኞች ከእለት እለት ሰርተው የሚኖሩ ወጣቶች ስራ አልነበረም በወቅቱ በጸጥታ ችግር ምክንያት እና ለብዙ ኢኮኖሚያዊ ችግር ለብዙ ችግር የተጋለጠበት ሂደት ነበር ወጣቱ። በተለይም ደግሞ ማህበራዊ ቀውስ ላይ የትምህርት ተቋማት ለረጅም ጊዜ ተዘግተው ነው የቆዩት። አሁን ላይ ደግሞ የተሻለ አንጻራዊ ሰላም በመኖሩ ተማሪዎች ወደ ትምህርት ገበታቸው የገቡበት ሁኔታ አለ። ወጣቶች ባገኙት የስራ መስክ ተሰማርተው ኑሯቸውን ለመምራት የሚያደርጉት ጥረት አለና ይህ ነው የነበረው።
መስከረም፣ ጥቅምት፣ ህዳር ያለው በጣም ከባድ ወቅት የነበረችበት ነበር ማርቆስ ላይ። ይሄ ነው የሚባል አይደለም። በጣም ከባድ ነው። እንደ በፊቱ እንቅስቃሴ የለም። ተንቀሳቅሰ ስራ መስራት አትችልም። ስለዚህ በጣም ከፍተኛ የሆነ depression ውስጥ ያለበት ወቅት ነው። ከዛ ደግሞ ከሴት አንጻር ስታየው ልጅህን አምነህ ውጭ የማትልክበት ነው። ትምህርት ቤት አምነህ ልጆችን መላክ የማትችልበት ደረጃ የደረስክበት ወቅት ነበረ። አሁን ላይ ግን በተለይ አሁን ይሄን 2 ወር 3 ወር በጣም ጥሩ እንቅስቃሴ ያለበት፣ የትራንስፖርትም የትምህርትም እንቅስቃሴ የጀመረበት፣ ከንግዱ አንጻርም የተሻለ የሚባል ደረጃ ያለንበት ሰዓት ነው።
ካሳለፍነው አንጻር ስንመለከት ማርቆስ ሰላም ነች። በደብረ ማርቆስ ላይ የሚታየው አንጻራዊ ሰላም ዘላቂነት እንዲኖረው የሚዲያ አካላት ሰላምን የሚያወራ ጸብን የማይጭር ስራ ቢሰሩ ጥሩ ይመስለኛል። ሌላው በእድር ውስጥ ያሉ በየእቁቡ የተሰባሰቡ በሃይማኖት ተቋማት ያሉት አባቶች በጣም ትልቅ ስራ ይጠበቃል እና አንድ የፈረሰን ነገር ለመስራት የአንድ ሰው ድርሻ አይደለም፣ በጋራ ነው ማንሳት ያለብን። ከዚያ ባሻገር የታጠቁ አካላት ቢያስተውሉ ነው። አሁን ያለው አጣብቂኝ ውስጥ ስለሆነ ወደ ምክክር ቢመጣ ወደ እርቅ ቢመጣ ነው ትልቁ ነገር። አሁን
ተቋማት ወድመዋል፣ ዘረፋ ነበረ። የሰው ሕይወትም በተወሰነ መልኩ አሁንም የጸጥታ ችግሮች አልፎ አልፈው ዙሪያ ወረዳዎች አካባቢ ችግሮች ይፈጠራሉና የተሻለ ሰላም እንዲሆን ሁሉም ማህበረሰብ የበኩሉን ሚና ቢጫወት የተሻለ ነው ብዬ አስባለሁ።
ማንኛውም አካል ኃላፊነት አለበት። እናት ለልጇን መቆጣጠር አለባት። ምክንያቱም ሀገር የሚጀምረው ከቤተሰብ ነው፣ ከቤት ነው የሚጀምረው። ሲቀጥል ደግሞ የሃይማኖት አባቶችም ይሄን መሰብሰብ አለባቸው፣ ልጆቻቸውን መያዝ አለባቸው። ሲቀጥል ደግሞ የመንግስት አመራሮችም ህዝብን አቅርበው ማወያየት መቻል አለባቸው። እንደዛ ሲሆን ምናልባት አሁን ላይ ያለነውን ሰላም ማጠንከር የምንችልበት ደረጃ ልንደርስ እንችላለን።
የነዋሪዎቹ አስተያየት እንደተመለከትሽው ነው። እንግዲህ በአጠቃላይ በምስራቅ ጎጃም ዞን እንዲሁም በጎዛምን ከተማ አስተዳደርና እንዲሁም አሁን በሚገኝበት በደብረ ማርቆስ ከተማ አስተዳደር የተፈጠረው የሰላምና የጸጥታ ችግር በርካታ ውድመቶች የተከሰቱበት ነበር። ለምሳሌ ያህል በደብረ ማርቆስ ከተማ የሚገኙ በአራቱም ክፍለ ከተሞች የጸጥታ ተቋማት ወድመዋል። የመንግስት አገልግሎት ሰጪ ተቋማትም እንዲሁ በከፍተኛ ደረጃ የወደሙበት ሁኔታ ነው ያለው። በዚህ ደረጃ ደግሞ ከ4 ቢሊዮን ብር በላይ የሚገመት ውድመት እንደተከሰተ የደብረ ማርቆስ ከተማ አስተዳደር ከንቲባ የሆኑት አቶ መንበሩ ዘውዴ ነግረውናል። እንግዲህ አንጻራዊ ሰላም ለመፍጠር የተደረገው ጥረት ምን ይመስላል ስንል ጠይቀናቸዋል። እስቲ መልሳቸውን ተከታትለን እንመለስ።
ሰው ነው ወይ እንደዚህ ያደረጋቸው ብለህ እስከምትጠራጠር ድረስ ነው ከተማችን ውስጥ ያጋጠመን ውድመት። ለማንኛውም ግን ከቤተ መንግስቱ ከንጉስ ተክለ ሃይማኖት ቤተ መንግስት ውጪ ያሉትን ነገሮች በሙሉ ከመላ ማህበረሰባችን ጋር ባደረግናቸው ውይይቶች፣ ከመላ ማህበረሰባችን ጋር ባደረግናቸው መግባባቶች መላ ማህበረሰቡን ጭምር አሳትፈን ስናበቃ የወደሙ ተቋማት ተጠግነው አገልግሎት መስጠት ጀምረዋል። የወደሙ በተቋማት ውስጥ የነበሩ ቁሳቁሶች ከመላ ማህበረሰቡ ጋር ተነጋግረን እንደገና ማህበረሰቡ ጭምር እንዲያግዘን ተደርጎ አሁን ባለው ተጨባጭ ሁኔታ ከተማችን ውስጥ አንጻራዊ ሰላም ሊባል በሚችል ደረጃ ደርሷል ማለት ነው። የተሟላ የመንግስት አገልግሎት አሁን ባለው ሁኔታ እየሰጠን ያለንበት ሁኔታ ነው ያለው ማለት ነው።
በደብረ ማርቆስ ከተማና አካባቢው የተፈጠረውን አንጻራዊ ሰላም እንዳለ ሆኖ ማለት ነው፣ አሁንም በተለያዩ አካባቢዎች የዚህ የጽንፈኛ ቡድን አባላት በተለይም በደብረ ማርቆስ ከተማ ዙሪያ አካባቢ የተለያዩ ችግሮችን ይፈጥራሉ የሚሉ አስተያየቶችን ከነዋሪዎችም እንዲሁም ከንቲባው አውርተውናል። ከዚህ ባለፈ ደግሞ ይህንን ሰላም ወደዚህ ለመመለስ ከፍተኛ ጥረቶች ከህዝብ ጋር ውይይቶች የተደረጉበት መንገድ አለ። ነገር ግን አሁንም የነዋሪዎቹ አስተያየት እንደሆነ የከተማ አስተዳደሩ ይህን አንጻራዊ ሰላም ወደ ዘላቂ ሰላም ለማምጣት የሚደረገው ጥረት ሁሉም አካላት ሊሳተፉበት ይገባል። ማህበረሰቡም የአሁኑ አንጻራዊ ሰላም እንዲፈጠር ያደረገውን ጥረት በእጅጉ አገልብቶ ሊቀጥል ይገባል የሚልም ጥሪ አስተላልፈዋል የከተማዋ ከንቲባ።
ወደዚህ አሁን ደረስንበት አንጻራዊ ሰላም ጋር ለመድረስ በጣም በርካታ መስዋዕትነት ተከፍሏል። በጣም በርካታ ስራዎችን ተሰርቷል። በዚህ አጋጣሚ ለጀግናዊ መከላከያ ሰራዊታችን ትልቅ ምስጋና ማቅረብ እፈልጋለሁ እንደ ከተማ አስተዳደር። ከዚህ በተጨማሪ ደግሞ የከተማችን የሰላም አስከባሪ፣ የፖሊስ፣ የሚሊሻ አካላት የከተማችን ጸጥታ ወደ ነበረበት እና አንጻራዊ ወደሆነ ሁኔታ ላይ እንዲመለስ ከማድረግ አኳያ የጸጥታ ኃይላችን መስዋዕትነት ከፍሏል እና አሁን ወደ መጣንበት አንጻራዊ ሰላም እንድንመጣ ከማድረግ አኳያ የህብረተሰቡ ተሳትፎ በጣም ትልቅ ነው የነበረው፣ ሊመሰገን ይገባል። ከምንም በላይ ሰላም አስፈላጊ ነው። በነገራችን ላይ የአማራ ክልል ህዝብ ጥያቄዎች የሚመለሱት በጦርነት አይደለም። የአማራ ክልል ህዝብ ጥያቄዎች ይመለሱ ከተባለ ሰላም አማራጭ የሌለው ጉዳይ መሆን አለበት። የአማራ ክልል ህዝብ ጥያቄዎች እንዲመለሱ ሁላችንም እንፈልጋለን። እነዚህ ጥያቄዎች ግን የሚመለሱት በጦርነት አይደለም። እነዚህ ጥያቄዎች የሚመለሱት ግን ወንድም ወንድሙን እየገደለ መሆን መቻል አለበት ብዬ ነው ያላስብም። So በቃ ሊባል ይገባል። የክልሉ መንግስት የፌዴራል መንግስት ጭምር አሁን ያለው የጦርነት ችግር፣ አማራ ክልል ላይ ያጋጠመው የሰላም እጦት ችግር ወደ ሰላማዊ መንገድ እንዲመጣ እየተሰራ ያለ ስራ አለ። So ወንድሞቻችንን ወደ ጫካ ያሉ ወንድሞቻችንን በዚህ አጋጣሚ ላስተላልፍ የምፈልገው የአማራ ክልል ህዝብ ጥያቄዎች ይመለሱ ከተባለ በሰላማዊ መንገድ ሁላችን በጋራ ታግለን የአማራ ህዝብ ጥያቄዎች እንዲመለሱ በጋራ መስራት ይኖርብናል የሚል ሀሳብ አለ።
በአጠቃላይ በደብረ ማርቆስ ከተማና አካባቢው የተፈጠረውን አንጻራዊ ሰላም ወደ ዘላቂ ሰላም ለማምጣት የነበሩ ኢኮኖሚያዊ ስብራቶችንም ወደ ተሻለ ለማከምና የአካባቢውን ማህበረሰብ እንቅስቃሴ እንዳይገታ አሁንም የሰላም አማራጮች መንግስት የከፈታቸውን ሁሉም አካላት ሊያጤኑት እንደሚገባ፣ በተለይም የታጠቁ አካላት ይህንን ጉዳይ አጤነው ሊያዩት እንደሚገባ፣ ከዚህ ባለፈም ደግሞ ሁሉም አካላት ለሰላሙ ዋጋ እንዲከፍልና ሁሉም ኃላፊነት አለበት የሚል መልእክት ያለው እንድምታ ነው ከነዋሪዎቹም ከከተማ አስተዳደሩም የሰማነው መረጃ የሚያመለክተው። አመሰግናለሁ ሮዛ፣ ጨርሻለሁ።
እኛም እናመሰግናለን ሪፖርተራችን ከወሰን ብርሃኑ በቀጥታ መስመራችን ገብቶ ደብረ ማርቆስ የነበረውን ያለውን ሁኔታም እንደዚሁ በተለይ የተገኘውን ሰላም በመጠበቅ ረገድ የማህበረሰቡን ድርሻ በሰፊው ያመላከተበት ነበር። እናመሰግናለን። አሁንም ከዚህ ከኢቲቪ ዜና 57 በቀጥታ የተለያዩ ባለሙያዎችን ጋብዘን ስርጭታችን ወደ እናንተ እየደረሰ ነው የሚገኘው። አሁንም እንግዶች እዚሁ ስቱዲዮ በቀጥታ መስመራችን ላይ ያሉ የዶክተር አለማየሁ አረዳ የዲሞክራሲ የመልካም አስተዳደርና የልማት ምሁር ናቸው ከአዲስ አበባ፣ እንዲሁም ደግሞ አቶ ደያሞ ዳሌ የፖለቲካ ሳይንስና ዓለም አቀፍ ግንኙነት ባለሙያ ከሐዋሳ ስቱዲዮአችን አሁንም መስመራችን ላይ ናቸው። እጅግ አድርገን እናመሰግናለን። ዶክተር አለማየሁ እርስዎን ባስቀድም የተሻለ ይሆናል የሚሰሙኝ ከሆነ ማለት ነው። እንግዲህ እንደሚታወቀው በሀገሪቱ መልካም ዶክተር፣ እጅግ አድርጌ አመሰግናለሁ።
እሰማሻለሁ ሮዛ።
እንግዲህ አሁን ላይ ያለውን ሰላም በተለይ ለማጽናት የሀገራዊ ምክክር ኮሚሽን የስራ እንቅስቃሴዎች እንደጀመረ ይታወቃል። የሽግግር ፍትህም የተገኘውን እንደዚሁ ሰላም በማጽናት ረገድ ስራዎች መጀመሩ ይታወቃልና እነዚህ ሂደቶች፣ እነዚህ እንቅስቃሴዎች በአጠቃላይ ያለው ሰላም እንዲጠናከር ምን ድርሻ ይኖራቸዋል ይላሉ ዶክተር?
ሁለቱም በመጀመሪያ ደረጃ ስለጋበዛችሁኝ በጣም አመሰግናለሁ። ሁለቱም ሂደቶች በኢትዮጵያ ውስጥ ሰላም እንዲመጣ፣ ህዝባችን ከዚህ የባላንጣነት ፖለቲካ እንዲላቀቅ ምንም ምትክና ምንም ተኪ የሌላቸው ተግባራት ናቸው። እጅግ በጣም አስፈላጊ ናቸው። ኢትዮጵያ ወደፊት እንድትሄድ ካስፈለገ በውስጥ ሰላሟ መመስረት አለበት። ህዝቦቿ ከዚህ ለዘመናት ከዘለቀ ንትርክ ውስጥ መውጣት አለባቸው። ከሁሉም ይበልጥ ደግሞ በጣም ኋላ ቀር የሆነ የትግል ዘዴ፣ የ19ኛው ክፍለ ዘመን የትግል ዘዴ ይዘው የሚታገሉ ወገኖች ወደዚህ የሰላም መድረክ እንዲመጡ አይነተኛ መሳሪያ ነው ብዬ ነው የማምነውና በጣም በጣም እጅግ በጣም ጠቃሚ ነው።
መልካም ዶክተር፣ አሁን ላይ እንግዲህ እንዳልነው በተለያዩ የሀገሪቱ አካባቢዎች ሰላሙ አለ። ለዚህ ሰላም መጠበቅ ደግሞ ማህበረሰቡ እንዲሁም ደግሞ የተለያዩ ባለድርሻ አካላት የራሳቸው የሆነ ሚና እንደሚኖራቸው ይታመናል። ይህ ሚናቸው ምንድን ነው ይላሉ? ያለውን ሰላም ወደ ዘላቂ ወደሆነ ቦታ የማሻገር ሚናቸውን እንዴት ይገልጹታል ዶክተር?
በመጀመሪያ ደረጃ እነዚህ ለምሳሌ ከሰላማዊ መንገድ ይልቅ በመሳሪያ ጥያቄ ያለን ጥያቄያችን እናስፈጽማለን የሚሉት አካላት እንደው ልብ ገዝተው ወደ 21ኛው ክፍለ ዘመን እንዲመጡ አሳሰባቸው ከዓለም ታሪክ መማር አለባቸው። በዚህ አይነት ዘዴ የተገኘ ድል በአሁኑ ሰዓት በዓለም ላይ ብዙ ብርቅ ነው። ሱዳንን አይተን መማር አለብን። የመንን አይተን መማር አለብን። ዴሞክራቲክ ሪፐብሊክ ኮንጎን አይተን መማር አለብን። ከነሱ ለእጅ ተዘርግቶ ለተጠሩት ጥሪ ምላሽ መስጠት አለባቸው። ሁለተኛው ህብረተሰቡ በቃኝ ሊል ይገባል። ብዙ ከበቂ በላይ ጦርነት ኢትዮጵያ ውስጥ ተካሂዷል። ከበቂ በላይ ኢትዮጵያውያን ሞተዋል። እንደገና ያ ሞት መደገም የለበትም። ይበቃል። ስለዚህ ህብረተሰቡ በሰላማዊ መንገድ ቁጭ ብሎ ተነጋግሮ በሚወስነው በሚግባባበት መሰረት በሀገሩ ውስጥ ዴሞክራሲያዊ ስርዓት እንዲመሰረት መርዳት አለበት። ሌላው ትልቁ ነገር፣ ትልቁ መልእክት፣ እነዚህ ለምሳሌ ነፍጥ አንስተው እየተዋጉ ያሉ ኃይሎች ዓላማቸው ሊሳካ የሚችለው የኢትዮጵያ መከላከያ ሰራዊት ከተከፋፈለ ብቻ ነው። የኢትዮጵያ መከላከያ ሰራዊት ካልተከፋፈለ በስተቀር ውሃ ቢወቅጡት እምቦጭ አይነት አካሄድ የሰዎች ሕይወት እየጠፋ በየአካባቢው ሰላም እየጠፋ ይቀጥላል እንጂ አሸንፈው አንድ የረባ ነገር ሊያመጡ ስለማይችሉ ይሄን ተረድተው ወደ መሀል መምጣት አለባቸው። የመከላከያ ሰራዊቱም ካለፉ ታሪኮቹ ተምሮ የኢትዮጵያን ሰላም የመጠበቅ፣ ህገ መንግስቱን የመጠበቅ፣ ስርዓቱን የመጠበቅ ስራውን አጠንክሮ መስራት አለበት። ባለፉት በርካታ ጦርነቶች የኢትዮጵያ ሰራዊት ነው ብተና የደረሰበት፣ ስቃይ የደረሰበት፣ ሀገር ለመጠበቅ ሄዶ በተኛበት የተጨፈለቀበት፣ ያንን ሁኔታ እያስታወሰ ኢትዮጵያን የመጠበቅ ስራውን ሳይዘናጋ መስራት ይኖርበታል።
መልካም።
ወጣቱ ትውልድም ቢሆን ይበቃል ማለት አለበት።
መልካም ዶክተር አለማየሁ አረዳ ይቆዩኛል። የተለያዩ ከሰላም ዘላቂ የሆነ ሰላምን ከማጽናት አኳያ ያሉ ሀሳቦችን ያነሱልኝ። ወደ አቶ ደያሞ ዳሌ ወደ ሐዋሳ ስቱዲዮ በቀጥታችን ነው የምናመራው። እንግዲህ እጅግ አድርጌ አመሰግናለሁ አቶ ደያሞ። ከዘላቂ ሰላም ጋር በተገናኘ እያነሳን ያለነውና በተለይ የምሁራን የእርስዎን የመሰሉ ለሀገሪቱ ትልቅ አበርክቶ የሚኖራቸው አይነት ምሁራን ለዚህ ዘላቂ ሰላም ግንባታ ምን አይነት አስተዋጽኦ ሊኖራቸው ይችላል? ከዛም ጋር አያይዘው ደግሞ በተለይ አሁን ላይ እንደ ሀገር እየተሄዱ ያሉ የሀገራዊ ምክክር ኮሚሽንና የሽግግር ፍትህ ስራዎች ሊያመጡ የሚችሉት በጎ የሆነ ተጽዕኖ ምንድን ነው ይላሉ?
አመሰግናለሁ እድል ስለሰጣችሁኝ። የመጀመሪያውን ጥያቄ ለመመለስ ምሁራን ምንድነው ሚና መጫወት የሚችሉት ለሰላም፣ ለዘላቂ ሰላም ላላችሁት፣ እኔ በመጀመሪያ በ political science እና international relations ባለሙያነት በተጨማሪ አሁን እየሰራሁ ያለሁት ሰላም ግንባታ ላይ የሚሰራ Global Peace Bank የሚባል ድርጅት ነው። መንግስታዊ ያልሆነ ድርጅት ያቋቋምነው። በጣም ብዙ ምሁራን ነው ያሉበት። የአዲስ አበባ ዩኒቨርሲቲ፣ የሐዋሳ ዩኒቨርሲቲ፣ በተለያየ መስክ ያሉ ምሁራን አሉበት እና ምንድነው ሚናችን መጫወት የምንችለው እንደ civil society ነው። ምሁር በ social science በተለይ በ political science ዘርፍ ያሉ ሰዎች አገራዊ ጉዳይን ልክ እንደ በገለልተኝነት መልክ ማየት አንችልም። ሳይንስ ስለተማርንም social science ስለተማርን ብለን በገለልተኝነት መልክ ማየት አንችልም። ባለቤት ነን፣ ባለጉዳይ ነን፣ አገራችንም ነው። እንደ ህዝብም የተማርነው ትምህርት ውጤት ማምጣት አለበት። ስለዚህ ይህንን ውጤት ተጽዕኖ መፍጠር የምንችለው፣ በጎ ሀሳባችንን ለህዝብ ማድረስ የምንችለው፣ ሰውን ማሳተፍ የምንችለው በምን መልኩ ነው ብለን ስናስብ በ civil society መልክ ማለት ነው። የሀገራችን ህዝቦች በሁሉም አቅጣጫ ያሉ ህዝቦች ማህበራዊ ተቋማት ነበራቸው ለሰላም። ትልቆቹ እንግዲህ የሃይማኖት ተቋማት ናቸው የምናውቃቸው። ትልቅ አደረጃጀት ፈጥረው በእነሱ በሚሰጡን የሞራል ትምህርት መሰረት ነው ግብረገብ ተምረን ለሰላም ለስርዓት ተገዢ ሆነን ስንኖር የነበረው። በእኔ እድሜ፣ በእኔ ልጅነት እድሜ የተጀመረው አብዮት ሲመጣ ግን ማርክሲዝም መጣ፣ መደብ ትግል አለ፣ ማህበራዊ ስርዓታችን ባህላችን ፈረሰ፣ የምናከብረው ስርዓት ጠፋ። በጉልበት ብቻ የመግዛትና የመገዛት ባህል አዳበርን። አሁን ከዛ ተመልሰን እንግዲህ ወደ ተደራጀ ህብረተሰብ፣ ዘመናዊ ሆነው ግን ስርዓት ያለው ህብረተሰብ ለመፍጠር ምንድን ነው ማድረግ ያለብን የሚለው በጣም ንቁ ተሳትፎ ያስፈልገናል። ማህበረሰብ አሁን በደረሰበት ደረጃ፣ አሁን ትውልድ ባለበት ደረጃ በአገሩ ጉዳይ በደንብ ተሳትፎ፣ በባለቤትነት ተሳትፎ ተጽዕኖ መፍጠር እንዲችል civil society ወይም የማህበረሰብ ተቋማትን በማደራጀት ነው እና አደራጅተን ደግሞ ህዝብን በማሳተፍ፣ ወጣትን በማሳተፍ፣ አስተሳሰብን በማስረጽ፣ የሰላምን አስተሳሰብ፣ የአገር ባለቤትነትን አስተሳሰብ በማስረጽ ትልቅ ሚና መጫወት እንችላለን። በተናጠል የሚሰማ ድምፅ ለምርምር ያገለግል ይሆናል። ግን ሰላምን ለመሰለ ነገር፣ ሀገር ግንባታን ለመሰለ ነገር በግል አይቻልም። በማህበረሰብ ተጽዕኖ፣ በማህበረሰብ በኩል ነው። እኛ አሁን Global Peace Bank በሚባለው ድርጅታችን ሬዲዮ ፕሮግራም ለአመት አስተላልፈናል። በዛ ፕሮግራም የሃይማኖት መሪዎችን፣ የሁሉንም እምነት መሪዎችን ሀሳባቸውን፣ የሰላም ሀሳባቸውን እንዲሰጡ አድርገናል። አሁን ደግሞ በሙሉ ደረጃ እንቅስቃሴ ለማድረግ ግጭት ባለባቸው አካባቢዎች፣ ልምድ ያላቸው አካባቢዎች እንዴት ነው ሰው የሚሰማው፣ ስለ ወደፊቱ ምንድን ነው የሚሰማው የሚል ቅኝት ለማድረግ ትግራይ ድረስ ሄደን ነበረ አንድ ሁለቴ። እዛ ያገኘነው በጣም ደስ የሚል እይታ ነው። ምንድነው ሁለተኛ አመፅ የሚባል ነገር አንጠቀምም። ልዩነቶቻችንን፣ ጥያቄዎቻችንን በምክክር፣ በድርድር፣ በውይይት እንፈታለን የሚል ሀሳብ ነው። ያን ሀሳብ ማስረጽ ነው የኛ እንግዲህ ተጽዕኖ መፍጠር የምንችለው። ወደ ሁለተኛው ጥያቄ ልምጣ። አገራዊ ምክክር መድረኩን በጣም ትልቅ ትልቅ እድል ነው ለኢትዮጵያ ሕዝብ። እኔ መጀመሪያ መነሻው ላይ የነበሩ ይሄ ተሳታፊዎች ልየታ ላይ በእኛ አካባቢ ባለው ሐዋሳ ውስጥ የሐይቅ ዳር ክፍለ ከተማ ተቋማትን በሚወክሉ ምልመላ ላይ ተሳትፌ ነበረ። የምክክር ኮሚሽኑን ኮሚሽነሮችም አግኝቼ ነበረ። አንዳቸው እንደውም ድሮ የኔ መምህር፣ ዩኒቨርሲቲ መምህር የነበሩ ሰው ሁሉ አግኝቻለሁ። እነሱ ያላቸው ተስፋ፣ እነሱ ያላቸው ጉጉት ይጋባል።
በጣም ይተማመናሉ። ህዝብ ማሳተፍ እንችላለን ይላሉ። ህዝብ እንዲያምናቸው ይፈልጋሉ። እኔም ምክክር መድረኩን በሚመለከት የሚነሱ ተቃውሞዎች፣ ቅሬታዎች አሁን እዚህ ስገባ ሁሉ እያነበብኩ ነበር ከተለያዩ ፓርቲዎች። በእኔ በኩል ምንድነው ይሄ እንደ ምሁርም እንደ ሰላም ተሟጋችም መተማመን የምንችለው ስንነጋገር ነው። ገና ከመጀመሪያው ቁጭ ብለን የሰው ልጅ እግዚአብሔር አይደለምና እከሌን በጣም ከአሁን በኋላ ሊሳሳት አይችልም ወይም ድሮ የተሳሳተ ሊታረም አይችልም በሚል መልክ መሄድ የለብንም። እየተሳተፍን በተከፈተው ቀዳዳ ገብተን እየገፋን እያሰፋን በራሳችን ነው ማስፋት ያለብንና ምክክር መድረኩ እየሄደ ኮሚሽኑ እየሄደበት ያለው መንገድ ተስፋ የሚሰጥ ነው። አሁን ቅርብ ጊዜም በሰብአዊ መብት ድርጅቶች ህብረት ጋር በዚህ ጉዳይ ላይ ተነስተን ነበር። የቀረቡ ጥያቄዎች ካልተሟሉ ሌላ ጥያቄ መጨመር ነው። ምክክር ኮሚሽኑ ባወጣው እቅድ መሰረት መሄድ አለመሄዱን monitor ማድረግ ነው። ቀርበን በዚህ መልክ በመሳተፍ ነው ማቅናት ምንችለው። ውጪ ሆነን ዝም ብለን ምክክር አይታመንም፣ የፓርቲው ተጽዕኖ አለበት ብንል ከውጭ የምናመጣው ነገር የለም። እኛው ኢትዮጵያውያን ነን። ከዚሁ ከኛው መሀል ነው የወጡት። መንግስት የሚወጣው ከኛው ነው። ገዢ ፓርቲ የሚወጣው ከኛው ነው። ተሳትፈን መተማመን የምንችልበት ሂደት እንዲፈጠር ማድረግ ያስፈልጋል። ጥያቄዎቻችንን በሙሉ በሰላማዊ መንገድ ማቅረብ ይኖራል። ሌላው የሽግግር ፍትህ ነው። የሽግግር ፍትህም በዚህ መልኩ አሁን የሄደበት ደረጃ አለ። በዚህ ላይም ቅሬታ ያላቸው አሉ። ግን በመሳተፍ ብቻ ነው እሱንም ማስፋት የምንችለው። ብዙ ተቋስለናል፣ ብዙ ብሶት አለብን፣ ብዙ በደል አለብን። አንዳንዴ ራሱ ማስታወስ የማንችለውን እኛ ያልተወለድንበት ዘመን ሁሉ በትርክት የተላለፈልን ብሶትም አለልን። ግን ስንቀራረብ እንደ ወንድሞች እንደ እህቶች ስንቀራረብ ችግሮቹም በደሉም የጋራችን ይሆንና ወደ መፍትሄም ስንሄድ የጋራ ይሆናል። ስለዚህ እነኚህን መድረኮች አሟጠን መጠቀም ያስፈልጋል።
ወስደዋል። እንግዳችን አቶ ደያሞ ዳሌ በተለይ ባህልን በመገንባት ረገድ ሰፊ ሀሳብ አንስተውልናል። አቶ ደያሞ ዳሌ ከሀዋሳ ስቱዲዮአችን የፖለቲካ ሳይንስና የዓለም አቀፍ ግንኙነት ባለሙያ ለቆይታችን እጅግ አድርጌ አመሰግናለሁ። እንዲሁም ደግሞ ዶክተር አለማየሁ አረዳ የዲሞክራሲ የመልካም አስተዳደርና የልማት ምሁር በቀጥታ ስርጭታችን ተገኝታችሁ ዘላቂ ሰላምን በማጽናት ላይ ሰፊ ሀሳቦች አጋርታችሁናል። እጅግ አድርገን እናመሰግናለን። የተወዳችሁ ተመልካቾቻችን፣ ቀደም ሲል እንዳልናችሁ በቀጥታ ስርጭት አንዱ ባለድርሻ አካላት የሆኑት የሃይማኖት አባቶች ናቸው። ዘላቂ ሰላምን በመገንባት ረገድ ሙከራ አድርገን ነበር በቀጥታ ስርጭታችን ለማግኘት፣ ነገር ግን አልተሳካልንም። በሌሎች የዜና ወጃዎቻችን የእነሱን ምላሽ ደግሞ የምናደርስ ነው የሚሆነው። አብራችሁን ሁኑ። የአጀንዳ ጉዳያችን ተቋጭቷል። ወደ ሌላ ዘገባዎቻችን ካፍታ በኋላ እንመለሳለን።